እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ያው ባለፈው ጥያቄ ስለ እኔ ማወቅ የምትፈልጉትን ጠይቁ ብያችሁ በዛ መሰረት ጠይቃችሁ ነበረ። ያው መልስ አዘግይቻለሁ። ያው ስላልተመቸኝ ነው። ዛሬ ግን አወጣጥቼ እኮ በታችሁን ልመልስ መጥቻለሁኝ። ወደ አንደኛ ጥያቄ ስሄድ የት ሀገር ልጅ ነሽ? ሁሌም እከታተልሻለሁ ይላል። የሸዋ ልጅ ነኝ። ስለምትከታተይኝ አመሰግናለሁ። ሁለተኛ ጥያቄ በስንት ዓመትሽ ስደት ወጣሽ? እስከ ስንት ተምረሻል? የትስ ሀገር ተሰደድሽ? ይላል። የወጣሁት ስደት በ16 ዓመቴ ነው። መዳም ኩሽና አደግኩኝ። እስከ 8 ተምሬያለሁ። የተሰደድኩት ሳኡዲ ነው፣ ሳኡዲ አረቢያ። ከጩጮው ጋር ግንኙነት አላችሁ ወይ? ራሄል ራሄል ስለሚለው ይላል ሌላኛው ጥያቄ። ከጩጮ ጋር ያው ምንም ግንኙነት የለንም። እኔም ቲክቶክ ነው ራሄል ራሄል ሲል ያየሁት። እንግዲህ ምንም ግንኙነት የለንም ማለት ነው። እኔ የሚያወቅኩት ቲክቶክ ላይ ነው። ስንት ወንድ በውስጥ የኔ ማር ብሎሻል ይላል። ይህ ወንዶች ሙድማ እንዴ እኔ ቆጥሬ አልጨርሰውም። እና ያው ብዙ ናቸው። አንተም የኔ ማር ልትል ነበረ እንዴ? ሌላ ጥያቄ በእኔ የደረሰ አይድረስብሽ። ከልጅነት ጓደኛሽ በህይወት ያጣሽው አለ ወይ? ካለስ ህመሙና ቁስሉ እንዴት ቻልሽው? ይላል። በጣም አዝናለሁ። የሚወዱትን ሰው ማጣት እንዴት እንደሚከብድ አውቃለሁ። ጓደኛ እንኳን ያው አላጣሁም። ሁሉም ጓደኞች አሉ። ግን ከጓደኛ በላይ ቤተሰብ፣ ቅርብ ሰው ስላጣሁኝ ህመምና ቁስሉን ያው አውቀዋለሁኝ። የሚወዱትን ሰው ማጣት የእግር እሳት መቼም የማይረሳ የልብ ጠባሳ እንደሆነ ይሄን አውቃለሁ። እና ያው ምንም ማድረግ አይቻልም። ፈጣሪ ያበርታ ነው የምልህ። ሌላ ጥያቄ ለቤተሰብሽ ስንተኛ ልጅ ነሽ ይላል። ለቤተሰቤ ሁለተኛ ልጅ ነኝ። ፍቅር ይዞሽ ያውቃል እንዴ? ምን አይነት ጥያቄ ነው? ሰው አይደለም እንዴ? እንዴት ፍቅር አይዘኝም? ያው ፍቅር ይዞኝ ያውቃል። ያው ያዝ ለቀቅ ነው የሚያነፋርቀው ምናምን ይዞኝ አያውቅም። እንደ አንዳንድ ሴቶች የሚያስለቃቅሰው ፍቅር ይዞኝ አያውቅም፣ ግን ይዞኝ ያውቃል። ያዝ ለቀቅ ነው፣ እንደዛ ነው። ሌላ ጥያቄ ባል አግብተሽ ነው ወይ የምትኖሪው ወይስ ባል የለሽም ወይ ይላል። ባል አግብቼ አይደለም የምኖረው። ለአሁኑ single ነኝ። ያው አግብቼ አይደለም የምኖረው። እንግዲህ ያው አገሬም አገባለሁ ብዬ አስባለሁኝ። የተሻለ ነው አገር ላይ እና አገሬ አገባለሁ ብዬ እያሰብኩ ነው። እንግዲህ ያው አይታወቅም እና ስደት ላይም ሊሆን ይችላል፣ አገርም ሊሆን ይችላል እና ሰርግ ትበያለሽ ወይም ያው ታያለሽ ማለት ነው። ግን ለአሁኑ single ነኝ። ስደት ላይ በጣም ያው ትዳር ከበድ ይላል ላለለት ነው ማለት ነው። እና እኔ single ነኝ። ሌላ ጥያቄ እንዴት ነው የሰው ሀገር ይደላሻል ወይስ ይከፋሻል ይላል። ይሄ ጥያቄ እኮ ያው ስደት ላይ ያው ከሚደላ ይልቅ የሚያስከፋ ነው የሚበዛው። እና የሰው ሀገር ያው የሰው ነው፣ ሰርቶ ለመለወጥ ይሆናል እንጂ ያው አይደላም። በጣም የሚያስከፋ ይበዛል እንጂ ድሎት የለውም። የሰው ወርቅ አያደምቅም። ሁሉም በሀገር ማጌጥም መደሰትም በሀገር ነው። ስለዚህ በስደት ላይ እኔ አይደላኝም። እሺ፣ ሌላ ጥያቄ ስለሚና ላግባሽ መልሱን ተናገሪ ይላል። ወንድሜ እኔ ለወንድ ብዬ እምነቴን አልቀይርም። እምነቱን አምኜበት እምነት ልቀይር ይችል እንደሆነ እንጂ ለወንድ ብዬ ግን ለፍቅር ብዬ እምነቴን አልቀይርም። ማፍቀር የሚጀምረው ከእምነት ነው። ስለዚህ ያው እኔ ማፍቀር የሚጀምረው ከእምነቴ ነውና ለወንድ ብዬ እምነቴን አልቀይርም። ማንም ሰው ቢሆን እምነቱን ለሴት ወይም ለወንድ ብሎ መቀየር የለበትም። ፍቅር ጊዜያዊ ነው፣ እምነት ግን ዘላለማዊ ነው። ስለዚህ ከእምነት በላይ ፍቅር አይበልጥም። ስለዚህ ማፍቀር የሚጀምረውም ከእምነት ነው። እምነታችንን እናስቀድም እላለሁኝ እና እኔ ላንተ ብዬ ያው እምነቴን አልቀይርም። እምነት ግን አምኜበት ከሆነ ልሄድ እችላለሁ እንጂ ለወንድ ብዬ እምነቴን አልቀይርም። ስለዚህ አንተም በሃይማኖት የምትመስልህን አግባ፣ እኔም በሃይማኖት የሚመስለኝን አገባለሁ። መልስ ነው።
ሌላ ጥያቄ ፊትሽን ምን ሆነሽ ነው የጠቆረው ይላል። ያው ፊቴ ያው ሳኡዲ በጣም ሙቀት ነው። ሙቀት በሆነ ሰዓት ያው በጣም ችፍ ይላል። ክስም ሲል ያው እንደዚህ ፊቴ ቀይ ስለሆነ ያው ዝጉን ብሎ ይቀመጣል ማለት ነው። ለትንሽ ጊዜ ይጠፋል። ግን ያው ትንሽ ዘጎን ብሎ ይቀመጣል። እንደዛ ነው እንግዲህ፣ ግን ይጠፋል። ምንም አይደለም። የሌላ ጥያቄ የልጆችሽ አባት የት ገባ? ማለቴ ወደፊት ባልሽ። መጀመሪያ ባል እኮ ሲኖር ነው ልጅ የሚኖረውና እንግዲህ ይመጣል። ያው ዘግይቶ ነው፣ መንገዱ ተዘግቶበት ይሆናልና ያው ሲመጣ ታይዋለሽ። አትቸኩይ እሺ። የቸኮላ አፍሶ ለቀመ ነውና ያው ይመጣል፣ በእርምጃ ሆኖ ነው። ስለዚህ ታይዋለሽ። ሌላ ጥያቄ ከስደት መቼ ለመመለስ ታስቢያለሽ? ከዩቲዩብሽ ምን እንጠብቅ ይላል። ከስደት እንግዲህ ሁሉም ሰው የሚለው ዛሬ ነገ ነው። ስደት ያው ትንሽዬ ነገር ይሰጣችሁና ትልቅ ነገር ያሳጣችኋል። ያው ስደት ዛሬ ነገ ሲባል ያው አይለቅም። እንግዲህ ትንሽ ትንሽ እያለ አንዱ ሲይዙ አንዱ ያው ከእጃቸው ያመልጣል። እንደዛ ነውና ያው ፈጣሪ ያለ ጊዜ ነው እመለሳለሁ የምለው። ብዙ ጊዜ እያቀድኩኝ በቅርብ አሁን አሁን እያልኩኝ ያው አልወረድኩም እስካሁን እና ፈጣሪ ያለ ጊዜ ይሆናል። እና ከዩቲዩብሽ ምን ልንጠብቅ ላልሽው እንግዲህ አረብ ቤት ሆኜ እኔ በጣም ብዙ ጊዜ አይመቸኝም። ቢመቸኝ በጣም አስተማሪ ነገር እለቃለሁ ብዬ አስባለሁ። ውስጤ የመስራት ፍላጎት አለው። እንግዲህ ሀገሬ ያው በነፃነት እዛ ስሄድ ጥሩ ጥሩ አስተማሪ የሆኑ ነገሮች እለቃለሁ። በቃ እንደዛ ብዬ አስባለሁኝ። ወደፊት ታያላችሁ እልሻለሁኝ። ሌላ ጥያቄ በጣም እወድሻለሁ። ሲቀጥል በጣም ደስ ያለሽና የከፋሽ ቀን መቼ ነው? ምክንያቱስ ይላል። ስለምወጂኝ እኔም በጣም አመሰግናለሁ። እኔም እወድሻለሁ። ሌላ ያው ለጥያቄሽ መልስ በጣም ደስ ያለሽ ቀን እና የከፋሽ ቀን ላልሽው፣ በጣም የከፋኝ ቀን ወንድሜ በየመን በመጣ ሰዓት ትንሽ አደጋ በገጠመው ሰዓት በዛን ሰዓት በጣም ከፍቶኝ ነበረ። በጣም አረብ ቤት የሆናችሁ በዛ ላይ የመን ላይ ስልክ አይሰራም፣ በጣም ያስጨንቅ ነበረ። በዛን ሰዓት በጣም ከፍቶኝ ነበረ እና ከትንሽ ጊዜ በኋላ በሰላም አገሩ በገባ ሰዓት በጣም ደስ ብሎኛል እልሻለሁኝ። እና ይህ ነው ጥያቄው። ለጥያቄያችሁ መልስ ሁሉ መልሻለሁኝ። አንድ ጥያቄ ተለይ ስትቻለሁና በስልክ ሳይሆን ያው በወረቀት ስለሆነ መልስላችሁ፣ ያው ስልክ አንድ ነው ያለኝና ያው ጽፌ ነው የምመልስላችሁ። እና ከላይ አንድ ጥያቄ ትቻለሁ። ስንት አመትሽ ነው ይላል። እድሜዬን ነው። እኔ እድሜ 22 ነው። እንግዲህ ወደፊት ደግሞ አሁን የሚመጣው አመት 23 አመት ይሆነኛል። እድሜ መጠየቅ ያው ልማድ ነው እና ለማንኛውም ይሄን ይመስላል ጥያቄው። ለጥያቄያችሁ መልስ ሁሉ መልሻለሁ ብዬ አስባለሁኝ። እና ያው ስለጠየቃችሁኝ አመሰግናለሁኝ። መልካም ሁሉም መኝላችኋለሁ የሀገሬ ልጆች። Bye።